ሰበር መረጃ፣ በመተከል የአማሮች አፈና በአዲስ መልክ ተጀምሯል። በመተከል ማንቡክ ረቡዕ ጥቅምት 2 ቀን 2015 ዓ.ም በርካታ አማሮች በጅምላ እየታፈኑ በግልገል በለስ ፖሊስ ጣቢያ እየታሰሩ ነው። ከእስረኞቹ መካከል በተለያዩ የሙያ ዘርፎች የተሰማሩ የመንግስት ሰራተኞች ይገኙበታል። ከነኚህ የግፍ እስረኞች መካከል እንዳለ ደሶ የተባለ የፖሊስ ኢንስፔክተር ይገኝበታል። መላኩ ገረመው፣ አበራ አለሙ፣ ገረመው አበጀ፣ የሱፍ እጅጉ፣ አይሰጥም ከበደ፣ መታደል ደመላሽ፣ ስጦታው ደባሱ፣ መብራቱ አምሳሉ፣ አሰፋ እንዳለው፣ ደሳለኝ ግርማ ከታሰሩት የመንግስት ሰራተኞች መካከል ናቸው። የመንግስት ሰራተኞቹ ከየቢሯቸው፣ ሌሎቹ አማሮች ደግሞ ከተገኙበት እየታፈሱ ነው የታሰሩት። ጋዜጠኛ ጌትዬ ያለው። የቡና ገለባ ከተበላሸ ለውዝ ጋር ቀላቅሎ የምግብ ዘይት ሲያመርት በተገኘ ተቋም ላይ እርምጃ ተወሰደ። በጉለሌ ክፍለ ከተማ ወረዳ 4 ቀጨኔ አካባቢ የቡና ገለባ ከሻገተ ለውዝ ጋር በመቀላቀል የምግብ ዘይት ሲያመርት በተገኘ ተቋም ላይ እርምጃ መወሰዱን የአዲስ አበባ ምግብ መድኃኒት ጤና ክብካቤ አስተዳደር ቁጥጥር ባለስልጣን አስታወቀ። የጉለሌ ክፍለ ከተማ ወረዳ 4 ምግብ መድኃኒት ቁጥጥር ጽሕፈት ቤት ኃላፊ አቶ ተስፋዬ ኤልያስ ህገወጥ ምርቱ የደንብ ማስከበር ኦፊሰሮች ባደረጉት መደበኛ ክትትል መሰረት የተያዘ መሆኑን አንስተዋል። በተቋሙ ላይ ቅኝት ሲደረግም ዘይት ማምረቻው የጤና ብቃት ማረጋገጫ ሰርተፊኬት የሌለው፣ ለግብዓትነት የሚጠቀምባቸው ምርቶች ጥራታቸውና ደህንነታቸው ያልተጠበቀ እንዲሁም የንጽህና አጠባበቅ መስፈርቶችን ያላሟላ መሆኑን ተናግረዋል። ከዚህ ባለፈም የቡና ገለባ ከተበላሸ ለውዝ ጋር በመቀላቀል የምግብ ዘይት ሲያመርት መገኘቱን ጠቁመው ለዚህም ተቋሙ ላይ ህጋዊ እርምጃ መወሰዱን አረጋግጠዋል። ድርጅቱ የተጠቀመባቸው ግብዓቶች ተገቢ ካለመሆናቸው በተጨማሪ በቀላሉ የሚበላሹና አፍላቶክሲን በመፍጠር ለተለያዩ የካንሰር በሽታ አጋላጭ እንደሆኑ መጥቀሳቸውንም ከባለስልጣኑ ያገኘነው መረጃ ያመለክታል። ተቋሙ የተጠቀመባቸው ጥሬ ዕቃዎች እና ባዕድ ግብዓቶች በአግባቡ እንደሚወገዱና በጉዳዩ ላይ ተሳታፊ የሆኑ አካላት በሕግ ቁጥጥር ስር ውለው ምርመራ እየተካሄደ እንደሚገኝ ተገልጿል። ሩሲያ ፌስቡክ እና ኢንስታግራምን በአሸባሪነት ፈረጀች። ሜታ ኩባንያ በበኩሉ ሞት ለሩሲያ የሚሉ ይዘቶችን እንደሚያበረታታ አስታውቋል። ሩሲያ ፌስቡክ እና ኢንስታግራምን በአሸባሪነት ፈረጀች። የአሜሪካ ግዙፍ የቴክኖሎጂ ኩባንያ የሆኑት ፌስቡክ እና ኢንስታግራም በሩሲያ በሽብርተኝነትና ጽንፈኝነት ተፈርጀዋል። ሩሲያ የሜታ ኩባንያ ንብረት የሆኑት ፌስቡክ እና ኢንስታግራምን በአሸባሪነት የፈረጀችው ጸረ ሩሲያ ይዘቶች እንዲሰራጩ በማድረጉ እንደሆነ አስታውቃለች። ፌስቡክ እና ኢንስታግራም ካለፈው መጋቢት ወር ጀምሮ በሩሲያ እንዳይሰራጩ የታገዱ ቢሆንም ሩሲያውያን ግን በ VPN በመታገዝ ሁለቱንም የማህበራዊ ትስስር ገጾች እንደሚጠቀሙ ተገልጿል። ሜታ ኩባንያ በበኩሉ በሩሲያ የቀረበበትን ክስ ያልካደ ሲሆን ሞት ለሩሲያ የሚሉ ይዘቶች በእነዚህ ትስስር ገጾች እንዲሰራጩ መፍቀዱን አስታውቋል። ይሁንና ሞት ለሩሲያ የሚሉት ይዘቶች ንጹሐን ሳይሆን በዩክሬን ምድር የገቡ የሩሲያ ወታደሮችን የሚመለከት ነው ብሏል። የሩሲያ አዲስ የፌስቡክ እና የኢንስታግራም ሽብርተኝነት ፍረጃ በሜታ ኩባንያ ስር ያለው ዋትስአፕ የተሰኘውን ድርጅት እገዳውን እንደማይመለከተው አርቲ ዘግቧል። ሜታ ኩባንያ በሩሲያ የተላለፈበትን የሽብርተኝነት ውሳኔ በሞስኮ ባለ ፍርድ ቤት ይግባኝ እንዳላስገባም ተገልጿል። በሩሲያ በፌስቡክ ይልቅ ኢንስታግራም የበለጠ ብዙ ተጠቃሚዎች እንዳሉት ዘገባው ጠቅሷል። በወግ ደረስ ጤናው የትምህርት ጥራቱ አስጠበቀ ነው ያላችሁት አኖሌ ሐውልትን በስምንተኛ ክፍል የተማሪዎች መጽሐፍ አካቶ ነፍጠኛ ጡት ቆረጠ፣ አጼ ምኒልክ ጨፍጫፊ ናቸው የሚል በሬ ወለደ ስርዓት አበጅቶ እያስተማረ የግዕዝ ቁጥሮችን ከግሪክ መጡ፣ በላይ ዘለቀ ኦሮሞ ናቸው፣ አማራ ጨቋይ ገዢ ነበረ እያሉ ማስተማር ነው የትምህርት ጥራት ማስጠበቅ? ኦሮሚያ ኦሮሚያ የ100 ዓመት እድፍሽን በደማችን አጠብንልሽ፣ ነፍጠኛን ሰባበርንልሽ፣ ታላቋን ኦሮሚያ በደማችን አቆምናት እያሉ የባዕድ አገር ባንዲራ እያውለበለቡ በየትምህርት ቤቶች እንዲዘምሩ እንዲማሩ ማድረግ ነው ወይስ የአፍሪካ ብቸኛ ፊደል የሆኑትን የአማርኛ የግዕዝ ፊደላት ከትምህርት ቤቶች ጠፍተው የላቲን ቁቤ ፊደላት በሀገሪቱ ተንሰራፍተው የባዕድ ሀገራት ቋንቋ ባህልና ማንነት መውረስ ነውን? ራሳቸው የትምህርት ጥራት አመጡ የተባሉት ግለሰብ አማራ መጤ ሰፋሪ ኦርቶዶክስ ወራሪ ናት በሚል ገሃድ የወጣ ሀሳቤው እና ንግግሩ ሕዝብን እንዲፈናቀል፣ እንዲገደል፣ ታሪኩ እንዲወረር፣ ቅርሱና አሻራው እንዲፈርስና እንዲጠፋ፣ በአጠቃላይ ሀገር እንድጠፋ ከገዢው ኢትዮጵያና አማራ ጠሉ ኦነግ ኦህዴድ ጋር ስርዓት አብሮ መስራቱ ነውን? እና እነ ፌስቡከር ሆይ የስርዓቱ ቀለብተኞች በሚከፍሏችሁ ቦይ እየፈሰሳችሁ እባካችሁን በቁስላችን ላይ እንጨት አትስደዱ። በዘር የተቀፈደደ በሐሰት ድሪቶ የተመላና የተንሻፈፈ መስራትን ሳይሆን ማፍረስን፣ መፈቀርን ሳይሆን መጠላትን፣ ስልጣኔን ሳይሆን ኋላ ቀርነትን፣ አንድነትን ሳይሆን መበታተንን፣ መነሳትን ሳይሆን መውደቅን፣ አገርና ሰንደቅ ዓላማን ሳይሆን በመንደር ፍቅር መውደቅን አስተምሮ በዩኒቨርሲቲዎች ስላስፈተነ የትምህርት ጥራት አላችሁን?
የኢትዮጵያ ትምህርት ተመነደገ አደገ አላችሁን? እርግጥ የእናንተ የጥራትና የብቃት ልኬት ይህ ነው። ስለዚህ በእናንተ እይታ ፍላጎት ልክ ናችሁ፣ ለእኛ ግን ለዘላለሙ ስህተት ናችሁ። የአፈና ዜና። የአማራ ህዝባዊ ኃይል የህዝብ ግንኙነት ኃላፊ አቶ ጥላሁን አበጀ በመንግስት የጸጥታ ኃይሎች መታፈኑ ተገለጸ። የአማራ ህዝባዊ ኃይል የህዝብ ግንኙነት ኃላፊ አቶ ጥላሁን አበጀ በመንግስት የጸጥታ ኃይሎች መታፈኑን ጠበቃ አስረስ ማረ ዳምጤ ገልጿል። ከአማራ ህዝብ የህልውና ጥያቄ ይልቅ የእኛ በሰላም ወጥቶ መግባት እረፍት የሚነሳው የብአዴን ስብስብ ወንድማችን ጥላሁን አበጀን በዛሬው ዕለት አሳፍኖታል ሲል ጠበቃ አስረስ ማረ ዳምጤ በፌስቡክ ገጹ አጋርቷል። ላለፉት 6 ዓመታት በተለይ ኦሮሚያ ክልል ላይ በተካሄዱ ፈተናዎች መፈተኛ ወረቀቶች በግልጽ በዘመቻ መልኩ እየተሰረቁ ፈተና ሲሰራ ነበር። ሆኖም አንድም የኦሮሞ ምሁር፣ አንድም የኦሮሞ ዩኒቨርሲቲ፣ አንድም የኦሮሞ አመራርና አንድም የኦሮሞ አክቲቪስት እንደ አማራ ወበከንቶች የራሱን ተማሪዎች ሲሳደብ፣ ሲዘብትና ሞራላቸውን ሲነካ አላየንም፣ አልሰማንም። ይልቁንም silently ችግራቸውን በመነጋገር ፈተው በአንድ ዓመት ውስጥ ብዙ ዘመናዊ መደበኛና አዳሪ ትምህርት ቤቶችን በመገንባት የአማራ አክቲቪስቶችንና ፈታኝ መምህራንን አድናቂዎቻቸውና መወድስ አቅራቢዎቻቸው እንዲሆኑ አድርገዋል። የነዳጅ ዋጋ እንዲንር ወይንም እንዲቀንስ የሚያደርገው ምንድን ነው? የሚወስነውስ ማን ነው? ባለፈው ዓመት ሚያዝያ ወር ማብቂያ ላይ የዓለማችን ቀዳሚ ነዳጅ ላኪ አገራት ስብሰባ አድርገው ነበር። አጀንዳቸው የነበረውም የድፍድፍ ነዳጅ ዋጋን ለመቀነስ ያለመ ነበር። በአሁኑ ወቅት የነዳጅ ዋጋ ካለፉት 8 ዓመታት የበለጠ ሆኗል። ነዳጅ ከውጭ አስመጥተው የሚጠቀሙ ሀገራት ነዳጅ አምርተው የሚልኩ ሀገራት ስብስብ የኦፔክ ፕላስ የነዳጅ ምርትን እንዲጨምሩ ተማጽነዋል። ዋነኞቹ ነዳጅ ላኪ ሀገራት እምብዛም ተማጽኖን የሰሙ አይመስልም። ይልቁንም በቀን የሚመረተውን ነዳጅ በ2 ሚሊዮን በርሜል ለመቀነስ ተስማምተዋል። ሩሲያን ጨምሮ የኦፔክ ፕላስ አባል ሀገራት የነዳጅ ዋጋን ለመጨመር እርምጃ እየወሰዱ ነው። የነዳጅ ዋጋ ባለፈው ዓመት የመቀነስ አዝማሚያ አሳይቶ የነበረ ቢሆንም ሩሲያ ዩክሬንን መውረሯን ተከትሎ ዋጋው ንሯል። የነዳጅ ላኪ አገራት ስብስብ ዋነኞቹ የዓለማችን የነዳጅ ዘይት አምራች አገራት የምርታቸውን መጠን ዋጋ ለመቆጣጠር ኦፔክ ፕላስ በተባለ ማህበር ተሰባስበዋል። አባላቱም 23 ሀገራት ናቸው። በዓለም ገበያ ድፍድፍ ነዳጅ በስንት ይሸጥ የሚለውን ለመወሰን ውይይት ያካሂዳሉ። በዚህ ስብሰባ ውስጥ ካሉት ሀገራት መካከል 13ቱ ከመካከለኛው ምስራቅና ከአፍሪካ ናቸው። ከኦፔክ ፕላስ በፊት በ1960ዎቹ ኦፔክ ሲመሰረት ዓላማው የዓለምን የነዳጅ ዘይት ገበያ ፈር ማስያዝ ነበር። ዛሬ ላይ የዓለምን 30% ነዳጅ የሚመረተው በኦፔክ አገራት ነው። ሳውዲ አረቢያ በቀን ከ10 ሚሊዮን በርሜል በላይ ነዳጅ በማምረት የአንበሳውን ድርሻ ትይዛለች። እንደ ጎርጎሮሳውያን በ2016 የነዳጅ ዋጋ እጅግ አሽቆልቁሎ ነበር። ኦፔክ ከሌሎቹ 10 ነዳጅ አምራቾች ጋር ተዋህዶ ኦፔክ ፕላስ የተፈጠረውም የዚያን ጊዜ ነበር። ኦፔክ ፕላስ የዓለምን 40% ድፍድፍ ነዳጅ ያመርታል። በኢነርጂ ኢንስቲትዩት የምትሰራው ኬት ዶውትሪን ኦፔክ ፕላስ ገበያውን ለማረጋጋት አቅርቦትና ፍላጎትን ያመጣጥናል ትላለች። የነዳጅ ፍላጎት ሲቀንስ የነዳጅ አቅርቦትን ዝቅ በማድረግ ዋጋውን ይጨምራል ስትልም ታስረዳለች። በርከት ያለ ነዳጅ ገበያው ላይ በማቅረብ ዋጋው እንዲቀንስ ማድረግም ይችላሉ። ለምን የነዳጅ ምርት እንዲቀንስ ተወሰነ? የኦፔክ ፕላስ አባል ሀገራት ከ2 ዓመት በፊት ኦስትሪያ ቪየና ውስጥ ከተገናኙ በኋላ ካለፈው ነሐሴ ወር ጀምሮ በቀን የሚመረተውን ነዳጅ ከ2 ሚሊዮን በርሜል በመቀነስ ምርታቸውን ከ42 ሚሊዮን በርሜል በታች ለማድረግ ወስነዋል። ይህ ውሳኔ ካለንበት ጥቅምት ወር ጀምሮ ተግባራዊ ይሆናል። በዚህም የሚደረገው ቅነሳ ከዓለም አጠቃላይ የነዳጅ ምርት 2 በመቶውን ሲይዝ ከሚጠበቀው በላይ ነው። ከአውሮፓውያኑ 2020 ወዲህ የኦፔክ ፕላስ አባላት ነዳጅ ምርት ላይ ያደረጉት ከፍተኛውን ቅነሳ እንደሆነም ተገልጿል። የኮሮና ቫይረስ ወረርሽኝ በተከሰተበት ጊዜ የነዳጅ ምርትን በቀን ከ9 ሚሊዮን በርሜል በላይ ለመቀነስ ወስነው ነበር። ውሳኔው የተላለፈው የነዳጅ ዋጋን ለመጨመር ነው። በወቅቱ የነዳጅ ዋጋ ከነበረበት 122 ዶላር ወደ 90 ዶላር ዝቅ ብሎ ነበር። የነዳጅ ምርትን ለመቀነስ ውሳኔ ሲተላለፍ የነዳጅ ዋጋ ጨምሯል። የነዳጅ ዋጋ መጨመር በመላው ዓለም የዋጋ ንረትን አስከትሏል። አሜሪካ ኦፔክ ፕላስ የነዳጅ ምርትን እንዳይቀንስ ጠይቃለች። የነዳጅ ዋጋ አነስተኛ ከሆነ ሩሲያ የምታገኘውን ገቢም ያንሳል ማለት ነው። ዋይት ሀውስ የኦፔክ ፕላስን ውሳኔ የረጅም ጊዜ ሁኔታን ያላገናዘበ ሲል ተችቶታል። ያለፈው ሐምሌ የአሜሪካው ፕሬዝዳንት ሳውዲ አረቢያ ተጉዘው አልጋ ወራሽ ልዑል መሐመድ ቢን ሳልማን የነዳጅ ምርትን እንዲጨምሩ ጠይቀው ነበር። ነገር ግን ጥያቄውን አልተቀበሉትም። የቀድሞ የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰንም በተመሳሳይ ሳውዲ አረቢያ እና ዩናይትድ አረብ ኤምሬትስ የነዳጅ ምርትን እንዲጨምሩ ቢጠይቁም አልተሳካላቸውም። የነዳጅ ዋጋ ለምን ናረ?
ከ2 ዓመት በፊት ኮሮና ቫይረስ ሲነሳ አገራትን በራቸውን ሲዘጉ ድፍድፍ ነዳጅ ገዢ አጥቶ ዋጋው አሽቆልቁሎ ነበር። ነዳጅ አምራቾች ምርታቸውን ለመሸጥ ለገዢዎች ገንዘብ እየከፈሉ ነበር። አምራቾቹ ነዳጁን የሚያከማቹበት ቦታ አጥተው ነበር ስትል በኢነርጂ ኢንስቲትዩት የምትሰራው ኬት ዶውትሪን ታስረዳለች። የኦፔክ ፕላስ አባላት የነዳጅ ምርትን በቀን በ10 ሚሊዮን በርሜል ለመቀነስ የወሰኑት የነዳጅ ዋጋ እንዲያንሰራራ ነበር። ከዚያ ወዲህ ኦፔክ ፕላስ የነዳጅ ፍላጎት እየጨመረ በመምጣቱ ቀስ በቀስ ምርቱን እያሳደገ መጥቷል። ሩሲያ ዩክሬንን ስትወር ግን የድፍድፍ ነዳጅ ዋጋ በበርሜል ከ100 ዶላር በላይ ሆነ። በሩሲያ ላይ የተጣሉ ዓለም አቀፍ ማዕቀቦች የሩሲያ ነዳጅ ምርት ላይ ተጽዕኖ ያሳድራሉ ተብሎ ተሰግቷል። እየቀነሰ ያለው የነዳጅ ዋጋ እንዲያንሰራራ ኦፔክ ፕላስ አምራች ሀገራት ምርታቸውን ለመቀነስ መወሰናቸው ተጠቁሟል። የሩሲያ ነዳጅ። ሩሲያ ዩክሬን ከወረረች በኋላ በርካታ ሀገራት ከሩሲያ የሚገዙትን ነዳጅ መጠን ቀንሰዋል። የሩሲያ ነዳጅ ዋጋ እየቀነሰ መጥቷል። የሩሲያ ድፍድፍ ነዳጅ በበርሜል ከ30 ዶላር በላይ የተሸጠበት ጊዜም ነበር። መስከረም መጨረሻ ላይ ወደ 20 ዶላር ወርዷል። ሩሲያ ላይ ማዕቀብ ከጣሉት ምዕራባውያን ሀገራት ያልተባበሩት ህንድና ቻይና አሁን ላይ ከሀገሪቱ ምርት ከግማሽ በላዩን ይረከባሉ። በዚህም ሩሲያና ቻይና ትልቋ ነዳጅ አቅራቢ ሆናለች። ከዚህ ቀደም ወደ ቻይና ነዳጅ በዋናነት የምትልከው ሳውዲ አረቢያ ነበረች። መጋቢት ላይ ቻይናና ህንድ ከሩሲያ የገዙት ነዳጅ ከ27ቱ የአውሮፓ ህብረት አባላት ይበልጣል። በዚህ በጥቅምት ወር የአውሮፓ ህብረት በሩሲያ የድፍድፍ ነዳጅ ምርት ላይ ማዕቀብ ለመጣል አቅዷል። ፈተናው በሰላም ተጠናቋል። የአዲስ አበባ ትምህርት ቢሮ። በአዲስ አበባ ከተማ አስተዳደር ከመስከረም 30 እስከ ጥቅምት 2 2015 ዓ.ም ድረስ ለማህበራዊ ሳይንስ ተማሪዎች ሲሰጥ የቆየው የ12ኛ ክፍል መልቀቂያ ፈተና በሰላም መጠናቀቁን የከተማው ትምህርት ቢሮ ገልጿል። ቢሮው ፈተናው በአዲስ አበባ 9 የፈተና ጣቢያዎች መሰጠቱን አመላክቷል። ፈተናው 23,208 የማህበራዊ ሳይንስ ተማሪዎች ለመውሰድ ተመዝግበው 22,533 የሚሆኑት መፈተናቸውን ገልጿል። ከአቅም በላይ በሆነ ምክንያት ፈተናውን ያልወሰዱና ተገቢ ማስረጃ ማቅረብ የሚችሉ ተማሪዎች በቀጣይ እንደሚፈተኑ ከትምህርት ሚኒስቴር አቅጣጫ መቀመጡን ቢሮው አሳውቋል። 25,995 የተፈጥሮ ሳይንስ ተማሪዎች እሁድ ጥቅምት 6 ቀን 2015 ዓ.ም ፈተና ወደሚሰጥባቸው ከፍተኛ ትምህርት ተቋማት ገብተው orientation ከተሰጣቸው በኋላ ከጥቅምት 8 እስከ ጥቅምት 11 2015 ዓ.ም ድረስ ፈተናውን ይወስዳሉ ተብሎ ይጠበቃል። የ12ኛ ክፍል አገር አቀፍ መልቀቂያ ፈተና አሰጣጥ በትምህርት ላይ እየመጣ ላለው ለውጥ አንዱ ማሳያ ነው። አገራችን ኢትዮጵያ በለውጥ ጎዳና ውስጥ ከገባችበት ጀምሮ በርካታ ተቋማዊና የፖሊሲ ሪፎርም እርምጃዎችን ወስዳለች። ከእነዚህ የለውጥ እርምጃዎች መካከል አንዱ የትምህርት ዘርፍ ሪፎርም ነው። ባለፉት ዓመታት ከተደራሽነት አንጻር መልካም ስራዎች የተሰሩ ቢሆንም የትምህርት ጥራት በእጅጉ ተዳክሞ ቆይቷል። መንግስት የትምህርት ጥራትን ሊያሳድጉ የሚችሉ ፓኬጆችን በመቅረጽ በርካታ የሪፎርም እርምጃዎችን እየወሰደ ይገኛል። ከተወሰዱ እርምጃዎች መካከል የምዘና ስርዓትን ማሻሻል አንዱ ነው። ይህንን ለማሳካት አንድ ምዕራፍ የሆነው የ2014 ዓ.ም የ12ኛ ክፍል አገር አቀፍ የመልቀቂያ ፈተና በተለየ ሁኔታ በከፍተኛ ዝግጅትና ተቋማዊ ቅንጅት በመሰጠት ላይ ይገኛል። የአሁኑ ፈተና አሰጣጥ ከዚህ በፊት በብልሹ አሰራርና በስርቆት በማጭበርበር ይደረግ የነበረውን የፈተና ሂደት በማስቀረት ሁሉም ተማሪ እኩል የሚመዘንበት እድል እንዲፈጠር ታሳቢ ያደረገ ነው። በዚህ በ2014 ዓ.ም ሀገር አቀፍ የመልቀቂያ ፈተና ከኩረጃ፣ ከስርቆት እንዲሁም ከሌሎች ብልሹ አሰራር የጸዳ እንዲሆን መንግስት በቢሊዮን የሚቆጠር በጀት በመመደብ ወደ 1 ሚሊዮን የሚጠጉ ተማሪዎችና ፈታኝ መምህራን በማጓጓዝ እንዲሁም አስተባባሪዎችን በመመደብ ከ160 ማዕከላት ፈተናው በሰላምና ከጸጥታ ስጋት ነጻ በሆነ መልኩ እንዲፈጸም በማድረግ ለትምህርት ጥራት ያለውን ቁርጠኝነት አሳይቷል። እስካሁን ባለው አፈጻጸም የመጀመሪያ ዙር የፈተና አሰጣጡ ከጥቂት ችግሮች በስተቀር በተሳካ ሁኔታ ተከናውኗል። በሀገራችን ታሪክ ሚሊዮን ተማሪዎች በተወሰነ ማዕከላት ሰብስቦ የመፈተን ልምድ ያሁኑ የመጀመሪያ ነው። በትምህርት አመራሩ ቁርጠኝነት፣ በተፈጠረው ተቋማዊ ቅንጅት፣ በጸጥታ አካላት ትጋት፣ በመምህራንና በሌሎችም የትምህርት ዘርፉ ባለድርሻ አካላት የዓላማ የተግባር አንድነት የፈተናው ሂደት በተረጋጋና በተፈለገ ሁኔታ ሊቀጥል ችሏል። አልፎ አልፎ ችግሮች በሚያጋጥሙበት ወቅት እንኳን ማህበረሰቡ መክሮ ገስጾ ችግሮች እንዲቀረፉ አድርጓል። ልጆቹን በማረጋጋትና አስፈላጊውን ሁሉ ትብብር በማድረግ ለትምህርት ጥራት ያለውን ድጋፍና ቀናነት ገልጿል። በዚህም የህዝብ ቅቡልነት ያለው ማንኛውም እቅድ እና ስራ ሁሌም የሚሳካ መሆኑን ለሌሎችም የሪፎርም ስራዎቻችን ጭምር ትምህርት ተወስዶበታል። በዚህ አጋጣሚ ልጆችን በማበረታታት ተፈታኞቹና ፈታኝ መምህራን ወደ የማዕከላቱ ሲገቡ አቀባበል በማድረግ፣ ችግሮች ሲፈጠሩ ተማሪዎችን በማረጋጋት፣ ሲያጠፉም በመምከር በመገሰጽ ሂደት ሰላማዊና የተረጋጋ እንዲሆን ላደረጉ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ መላው ማህበረሰብ፣ ፈታኝ መምህራን፣ የጸጥታ አካላት፣ የከፍተኛ ትምህርት ተቋማት አመራሮች፣ ሰራተኞች ላደረጋችሁት አስተዋጽኦ መንግስት ከፍ ያለ ምስጋና ያቀርባል። በቀጣይ ሳምንት የሚሰጠው ሁለተኛው ምዕራፍ ፈተና በተሻለ ሁኔታ እንዲከናወን ሁላችሁም የጀመራችሁትን ጥረት እንድታጠናክሩ መንግስት ጥሪውን ያቀርባል። ጥቅምት 2 ቀን 2015 ዓ.ም አዲስ አበባ። የመንግስት ኮሙኒኬሽን አገልግሎት። ዘገባው የፋና ነው። በስልጤ ዞን የ4 ዓመት ህጻን ልጅ በጅብ ንክሻ ህይወቷ ማለፉን ፖሊስ አስታወቀ። በስልጤ ዞን ሳንኩራ ወረዳ የ4 ዓመት ህጻን ልጅ በጅብ ንክሻ ህይወቷ ማለፉን የደቡብ ፖሊስ አስታወቀ። በዞኑ ሳንኩራ ወረዳ ልዩ ስሙ ማዞሪያ በተባለው አካባቢ በመንደሩ የምትኖር የ4 ዓመት ህጻን ልጅ ከእኩዮቿ ጋር እየተጫወተች በነበረበት ወቅት ነው በጅብ ንክሻ ህይወቷ ያለፈው። ጅቡ ህፃኗን በጥርሱ በማንጠልጠል ይዟት ከሮጠ በኋላ በህብረተሰቡ ክትትል ልጅቷን ማስጣል ቢቻልም ጅቡ ባደረሰባት ጉዳት ለህልፈት መዳረጓን ከደቡብ ክልል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። የደቡብ ፖሊስ ኮሚሽን በደቡብ ክልል አንዳንድ አካባቢዎች ጅብ በሰው ላይ ጥቃት እያደረሰ መሆኑን ጠቅሶ ተመሳሳይ ጥቃት እንዳይከሰት ወላጆች ለህፃናት ልጆቻቸው ተገቢውን ጥበቃ ማድረግ እንዳለባቸው አሳስቧል። ተጠናቋል። የትምህርት ምዘና ፈተናዎች አገልግሎት የመጀመሪያ ዙር የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ የማህበራዊ ሳይንስ ፈተና መጠናቀቁን አሳውቋል። አገልግሎቱ የፈተና ኩረጃ፣ ስርቆት ከፍተኛ የፈተና ደንብ ጥሰት ናቸው፣ ሕግ ይከበራል ብሏል። ስራው መጠናቀቅ አዎንታዊ አስተዋጽኦ ላበረከቱ ምስጋና አቅርቧል። በኢትዮጵያ አጭሯ ሴት የሻላ ወርቁ ሴት ልጅ በሰላም ተገላገለች። በ61 ሴንቲሜትር ርዝመት በአፍሪካ ድንቃድንቅ መዝገብ በኢትዮጵያ አጭሯ ሴት ተብላ የተመዘገበችው የሻሌ ወርቁ ሴት ልጅ በሰላም ተገላግላለች። የሻሌ ወርቁ በወላይታ ሶዶ ዞን በሚገኘው ክርስቲያን ሆስፒታል ጠዋት 3 ሰዓት ላይ መውለዷን የአፍሪካ ድንቃድንቅ መዝገብ ስራ አስኪያጅ አቶ አሸናፊ አለም ተናግረዋል። ስራ አስኪያጁ ድርጅቱ የሻሌ ወርቁን በ61 ሴንቲሜትር ርዝመት የኢትዮጵያ አጭሯ ሴት ብሎ መመዝገቡን አስታውሰዋል። የሻሌ ወርቁ የ7 ወራት የእርግዝና ጊዜ እንደነበራት እና በሕክምና ክትትል በቀዶ ጥገና እንደወለደችም ነው ስራ አስኪያጁ ጨምረው የጠቆሙት። የአፍሪካ ድንቃድንቅ መዝገብ ስራ አስኪያጅ አቶ አሸናፊ አለም በኢትዮጵያ ብቻ ሳይሆን ዓለም ላይ 61 ሴንቲሜትር ቁመት ርዝመት ያላት እናት መውለዷንም የሚጠቁም መረጃ እንደሌላቸው ገልጸዋል። ምናልባትም በዚህ ቁመት ልክ በመውለድ የዓለም አጭሯ ሴት ልትሆን እንደምትችል ያላቸውን ግምት ገልጸዋል። አሜሪካን ጨምሮ አምስት ሀገራት በሰሜን ኢትዮጵያ ዳግም የተቀሰቀሰውን ጦርነት እንዲቆም ጠየቁ። አገራቱ ባወጡት መግለጫ መንግስትና ህወሓት በአፍሪካ ህብረት ወደሚደረገው ድርድር እንዲመጡም ጠይቀዋል። አሜሪካን ጨምሮ አምስት ሀገራት ዳግም የተቀሰቀሰውን ጦርነት እንዲቆም ጠየቁ። አሜሪካ፣ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድስ እና ብሪታንያ ባወጡት የጋራ መግለጫ በሰሜን ኢትዮጵያ እየተከሰቱ ያሉት ግጭቶች ሰብአዊ ቀውስ መባባስ በእጅጉ አሳስቦናል ብለዋል። የኢትዮጵያ መንግስትና ህወሓት ወታደራዊ ግጭትን በአስቸኳይ እንዲያቆሙ፣ ጦርነቱ እንዲቆም ስምምነት እንዲደረግ፣ ያልተገደበ ሰብአዊ አገልግሎት እንዲሰጥ እንዲሁም በአፍሪካ ህብረት መሪነት ሰላማዊ ድርድር እንዲካሄድ እንጠይቃለንም ነው ያሉት አገራቱ በመግለጫቸው። በሰሜን ኢትዮጵያ እየተባባሰ የመጣውን የኤርትራ ወታደራዊ ኃይሎች ተሳትፎም እንደሚያወግዙ የገለጹት ሀገራቱ የኤርትራ ኃይሎች ወታደራዊ እንቅስቃሴያቸውን እንዲያቆሙም ጠይቀዋል። ሁሉም የውጭ ተዋናዮች ይህን ግጭት የሚያባብሱ ድርጊቶችን ማቆም አለባቸው ሲሉም አሳስበዋል። በዓለም አቀፉ የሰብአዊ መብቶች ኤክስፐርቶች ኮሚሽን የወጣው ሪፖርት እንደሚያሳስበው አሜሪካ፣ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድስ እና እንግሊዝ ባወጡት የጋራ መግለጫ አስታውቀዋል። አገራቱ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ለተጨማሪ የሰብአዊ መብት ረገጣና የመብት ጥሰት ከፍተኛ ስጋት የሚፈጥር ነው ብለዋል። በሰላማዊ ዜጎች ላይ የሚደርሰውን ማንኛውንም ጥቃት እናወግዛለን ያሉት ሀገራቱ ተፋላሚ ኃይሎች ለግጭቱ ምንም አይነት ወታደራዊ መፍትሄ አለመኖሩን ተገንዝበው በአፍሪካ ህብረት ጥላ ስር ወደሚደረገው ድርድር እንዲመጡም ጥሪ አቅርበዋል። የኢትዮጵያ መንግስትና ህወሓት ኢትዮጵያ ለዘላቂ ሰላም እንድታገኝ በአፍሪካ ህብረት መሪነት በሚደረገው ውይይት ላይ እንዲሳተፉ እንጠይቃለንም ነው ያሉት አገራቱ በመግለጫቸው። ማንኛውም ዘላቂ መፍትሄ ለሰብአዊ መብት ረገጣና ጥሰቶች ተጠያቂነት ማካተት አለበት ሲሉም አሳስበዋል።